በተለያዩ የታሪክ መዛግብት ተከትቦ እንደተመለከትነው ሀገራችን ረጅም ታሪክ ያላት ቀደምት ስልጣኔ ባለቤት ነች። ታዲያ ይህንን ታሪክ በሚገለጽበት የብራና ጽሑፎች ላይ እንደተጠቀሰው ሀገራችን የነበሯት የምርምር ዘርፎችና እውቀቶች በዋናነት በአራት ከፋፍሎ ማየት ይቻላል። አንደኛው ስነ ህንፃና ቅርጻ ቅርጽ ነው። ሁለተኛው ደግሞ ስነ ጽሑፍ ነው። ሶስተኛውና አራተኛው ደግሞ ሕክምናና የጠፈር ጥናቶች ናቸው። ታዲያ እነዚህን ቀደምት የኢትዮጵያኖች እውቀትና ጥበብ የተለያዩ ለታሪክ ማስረጃ የሚሆኑ ስራዎችን ያበረከቱ ሲሆን የምንመለከታቸውንና የምንጠቀምባቸውን እሳቤዎችና ቁሶችን ትተው አልፈዋል። ምንም እንኳን ሀገራችን ቀደምት የስልጣኔ ፋና ወጊ ባለቤት ብትሆንም ነገር ግን እነዚህ በታሪክ ድርሳናት ላይ የተከተቡ እውቀቶች በአንዳንድ መጽሐፍቶች ላይ እንደ ታሪክ ማጣቀሻነት ከማገልገል ውጪ ነገር ግን አጠቃቀማቸውን አስመልክቶ ዛሬም ላይ በሚሰጠው በየትኛውም የሀገራችን የትምህርት ስርዓት ያልተካተቱና ባሉበት የተቀመጡ ሆነው ቀርተዋል። በተቃራኒው ደግሞ የትምህርት ስርዓታችን ከተለያዩ ሀገራት ተሞክሮ ተወስዶና ካሪኩለም ተቀርጾለት በሀገራችን የትምህርት ስርዓት ውስጥ እየተሰጠ ይገኛል። ታዲያ እዚህ ጋር ጥያቄ ሆኖ የሚቀርበው ቀደምት የነበረው የሀገራችን የስልጣኔ እውቀቶች አሁን ላይ ካለው የሳይንስ መረዳት ምን ይለየዋል የሚል ሲሆን፣ በሁለተኛ ደረጃ ደግሞ እነዚህ እውቀቶች ለምን አልተተገበሩም? ብንተገብራቸውስ ምን አይነት ማህበራዊና ኢኮኖሚያዊ ፋይዳ ለሀገራችን ማምጣት ይችሉ ነበር የሚሉት ናቸው። እስኪ ለንጽጽር እንዲመቸን አሁን ላይ ያለው የሳይንስ አረዳድና የጥናት መርህ እንዴት እንደሆነ እንመልከት። አሁን ላይ ላለው የሳይንስ ጥናት መሰረት የሆነው natural philosophy ወይም የተፈጥሮ ፍልስፍና የሚባለው የጥናት ዘርፍ ሲሆን ይኸውም የተጀመረው ከክርስቶስ ልደት በፊት በ384 በአርስቶትል ነው። ይህ የተፈጥሮ ፍልስፍና ወይም natural philosophy የጥናት ዘርፍ በዋናነት ትኩረት አድርጎ ሲያጠና የነበረው ስለ ተፈጥሮና ቁሳዊ አጽናፍ ዓለም ሲሆን የትኛውንም የልዕለ ኃያል ወይም supernatural ጣልቃ ገብነትን ታሳቢ የማያደርግ የምርምር ዘርፍ ነው። አብዛኞቹ በታሪክ የምናውቃቸው ታላላቅ ሳይንቲስቶች ለምሳሌ ሰር አይዛክ ኒውተን፣ ጋሊሊዮ ጋሊሊ እንዲሁም እነ አርኪሜዲስን ጨምሮ መጠሪያቸው የተፈጥሮ ፈላስፎች ወይም natural philosopher የሚል ነበር። ከዛም በ17ኛውና በ18ኛው ክፍለ ዘመን Enlightenment የሚባል ትልቅ አብዮት ፈነዳ። ይህም የምሁራኖች አብዮት ወይም intellectual movement የሚባል ሲሆን በወቅቱ የነበሩት ምሁራን በሃይማኖት፣ በፖለቲካ፣ በሌሎችም የማህበረሰብ ሳይንስ ክፍሎች ተቀባይነት የነበራቸውን እሳቤዎችና ምልከታዎች ምክንያታዊነታቸውን የሚፈተሽበት የእውቀት እንቅስቃሴ ነበር። ከዚህ ጊዜ ጀምሮ ነው ታዲያ የሳይንስ ጥናቶች ተጨባጭ የሆኑ ምክንያታዊነትን መሰረት ያደረገ አስተምህሮን መከተል የጀመሩት። በተለይም ደግሞ የ Enlightenment movement ዝም ብሎ በተዋረድ የመጡ ማናቸውንም የማህበረሰብ አስተሳሰቦችን ይፈትሹና ይቃወሙ፣ በተጨባጭም ተአማኒነት ባላቸው ምክንያቶች የተደገፈ ምርምርና ጥናት ይደረግ ነበር። ከዚህ በኋላ በ1834 ዊሊያም ሂውል የሚባል የእንግሊዝ polymath በፊት natural philosopher ለሚባሉትና በ Enlightenment movement ለተነሱት በምክንያታዊነትና በ logic አረዳድ ለሚያምኑት ምሁራን ሳይንቲስት የሚል ስያሜ ሰጣቸው። በአሁኑ ሰዓት ሳይንቲስቶችና ሳይንስ ስለ ቁስ አካልና ሕይወት ስላላቸው ነገሮች፣ የመሬት ጥናትና ስነ ህዋ እና ሌሎችንም የጥናት ክፍሎች በማካተት ምርምር እያደረጉ የሚገኙ ሲሆን ይህም ጥናት ሙሉ በሙሉ ከየትኛውም ልዕለ ሀያል ጣልቃ ገብነት እሳቤ የወጣ ነው። እንግዲህ የሳይንስ ጥናትን ስንመለከት በዋናነት በሁለት መክፈል እንችላለን ማለት ነው። አንደኛው አካባቢያችን ላይ ያሉ ነገሮች ምንድን ናቸው? የምንመለከታቸው የምናያቸው ነገሮች ቁስ አካሎች፣ በዙሪያችን ያሉ ነገሮች ከምን ተሰሩ፣ እኛ ራሳችን ከምን ተሰራን የሚል ነገር ያጠናል። በነ አርስቶትልም ዘመንም ቢሆን የተጠየቀው ጥያቄ የሆነ ነገር አንስተው እነዚህ ነገሮች የተሰሩት ከምንድን ነው፣ እዚህ ውስጥ ምን አለ የሚለው ጥያቄ ነው። ይህንን ነገር ስንመለከት ወዴት ይወስደናል ማለት ነው? ወደ periodic table እና ወደ element፣ ወደ ቁስ አካል ጥናት ይወስደናል ማለት ነው።
ይህ የሳይንስ ጥናት ለኢንጂነሪንግና ለቴክኖሎጂ መሰረት የሆኑትን ጠቃሚ ቁስ አካሎች እንድናውቅና አካላዊና ኬሚካላዊ ባህሪያቸውን በጥልቀት እንድንረዳ ረድቶናል።
በአሁን ሰዓት ሳይንስ ኬሚስትሪ በሚባለው የሳይንስ ዘርፍ ላይ የሚጠናው እያንዳንዱ ነገሮች ከምን እንደተሰሩና በውስጣቸው ምን እንደያዙ በ molecule level፣ በ element level፣ በ particle level ምን እንዳለ ሳይንስ well define አድርጎ አጥንቶ ደርሶበታል ማለት ነው። እንግዲህ ሁለተኛው በሳይንስ የሚጠየቀው ጥያቄና የሳይንስ ሁለተኛው ጥናት እንግዲህ የተለያዩ ለውጦች happen ያደርጋሉ። ለምሳሌ ጨረቃ ስትወጣና ስትጠልቅ እንመለከታለን። ፀሐይ ስትወጣ ስትጠልቅ እንመለከታለን። ደመናዎች በሰማይ ላይ ሲንቀሳቀሱ እናያለን። እነዚህ አይነት ለውጦች growth happen ያደርጋል፣ aging አለ። እነዚህ አይነት ለውጦች happen ያደርጋሉ። Always universe is dynamic፣ ለውጦች አሉ ማለት ነው።
ሳይንስ በዋናነት በሁለተኛ ደረጃ የሚያጠናው በተፈጥሮ ስላሉ የጉልበትና የኃይል አይነቶችን ነው። ሁልጊዜም ቢሆን የእነዚህ ለውጦች መነሻ መንስኤዎች የኃይል አጸግብሮትና የጉልበት መለወጥ ነው።
በ nature ያሉ force ኦችን እና የ energy type ኦችን በአግባቡ በማወቃችን የተነሳ አሁን ላይ መድረስ የተቻለውን የቴክኖሎጂ እመርታ ላይ መምጣት ችለናል ማለት ነው።
ከዚህ አንጻር ስንመለከተው የ modern science ጥናት ሙሉ በሙሉ ተፈጥሮን መሰረት ያደረገ ምርምርና መረዳት እንዳለው መገንዘብ እንችላለን። የትኛውም የህንፃ ግንባታና የ architectural ንድፍ ሲዘጋጅ የ Newton's የ equilibrium ህጎች ታሳቢ ይደረጋሉ። የኮንክሪት tensile strength እና tensile stress በእያንዳንዱ structural እና ንድፍ በአግባቡ ይሰላል፣ calculate ይደረጋል። ይህ ማለት አሁን ላይ ያለው የግንባታ ቴክኖሎጂ ከየትኛውም ቀደምት የስልጣኔ ባለቤት በነበሩ ሀገራት ከታወቀው የግንባታ ቴክኖሎጂ የተሻለና የተራቀቀ ነው። በተመሳሳይ መልኩ በሕክምናው ረገድም ስንመለከተው የ modern science ምልከታ "Every leaf has a medicinal value" ተብሎ ነው በመርህ የሚታወቀው። ይህ ማለት አሁን ላይ ያሉ የትኞቹ መድኃኒቶች በደንብ የታወቁ የእጽዋቶችና የእንስሳቶች ንጥረ ነገሮች ናቸው። እንዲሁም በሶስተኛ ደረጃ ያነሳነውን የስነ ህዋ ጥናትና ምርምርን ብንመለከተው modern science የብርሃንና የ optics ን ዝምድናና ግንኙነት በሚገባ በመረዳቱ የተነሳ ዛሬ ላይ 13.8 ቢሊዮን የብርሃን ዓመት ርቀት ላይ ያሉትን ነገሮች በአግባቡ ማየትና ማጥናት ችሏል።
በዋናነት እንግዲህ በዚህ የቪዲዮ ክፍል ላይ እስካሁን ያነሳናቸው የ modern science ጥናት የ element እና የ force ወይም የ energy ጥናት እንዴት በጣም very fundamental እንደሆነ ለማስገንዘብ ሞክሬያለሁ። ከዚህ አንጻር እንግዲህ ወደ ንጽጽሩ ስንመጣ እንግዲህ አንዳንድ ሰዎች ወይም አንዳንድ ሚዲያ ላይ የኢትዮጵያን እውቀት ወይም የኢትዮጵያን አስተምህሮ እየተባለ ሲነሳ እንመለከታለን። በዚህ ቪዲዮ ላይ እኔ ለማስገንዘብ የፈለግኩት ምንድን ነው፣ የኢትዮጵያኖች እውቀት የሚባል modern science ያላነሳው የቱ ጋ ነው የሚለውን እንዲታዩ እፈልጋለሁ። ምክንያቱም modern science በደንብ አድርጎ ስለ element አጥንቷል፣ ስለ force አጥንቷል። Physical universe የሚባለው በአይናችን የምናየው፣ በእጃችን የምንዳስሰው፣ መሬት ከርሰ ምድር ውስጥ ያሉት ነገሮች ሁሉ ተጠንተዋል። በውቅያኖሶች ውስጥ ያሉ ነገሮች ሁሉ ተዳስሰዋል፣ ተጠንተዋል ማለት ነው። So modern science በዚህ መጠን አተም ደረጃ ላይ ገብቶ ነው ማለት ነው ነገሮችን ያጠናቸው። የኢትዮጵያኖች አስተምህሮ የሚባለው በ nature ያሉትን ያላጠናና ያልተመለከተ፣ modern science ያላየው የኢትዮጵያኖች ጥናት ውጤት ወይም የኢትዮጵያኖች understanding የምንለው የቱ ነው? ምክንያቱም የኢትዮጵያኖች እውቀት ምን ነበር ብለን ስናስብ ስነ ህንፃ ነበር። አሁን ስነ ህንፃ በደንብ ተደርጎ በ structural designer ኦች እና በአርክቴክተሮች በስነ ስርዓት ዲዛይን ተደርጎ እየተገነባ ነው። የስነ ጽሁፍ ነበረ። Almost digital technology በደንብ አድርጎ እየሰራው ነው። የሕክምናና የህዋ ምርምር ነበር። ስንመለከት pharmaceutical ኢንዱስትሪዎች በደንብ አድርገው የእጽዋትን chemical composition እያጠኑ በስነ ስርዓት በ molecular እና በአተም ደረጃ እየተመራመሩ vaccine እና ሌሎችንም የታብሌት ክኒኒዎችን ማግኘት ችለናል ማለት ነው።
በተለይ physical science ኡ ላይ እዚህ ጋር ልብ ሊባል የሚገባው ስለ physical science ኡ የምናጠና ከሆነ modern science ያላጠናው ቀደምት ሀገራችንን ጨምሮ ሌሎችም ሀገራት ቀደምት ስልጣኔ የነበራቸው ሀገራት በፊት የነበሩት ጥናቶች አሁን ላይ በ modern science እይታ cover የተደረጉ ናቸው ማለት ነው። ከዚህ አንጻር ስንመለከት ታዲያ አንዳንድ ጊዜ ፈረንጆች ከተለያዩ ሀገር የመጡ ጎብኚዎች የብራና ጽሑፎችን ሲገዙና ወደ ሀገራቸው ይዘው ሲሄዱ እንመለከታለን። ጥንታውያን የስነ ጽሁፍ ምንጮች ሲገኙ የትኛውም ሰው ይሄንን source ለአዲስ ምርምር ለማድረግ ወይም አዲስ ምልከታ ካለው ለማግኘት ሁሉም የሚያደርገው ነው ማለት ነው። ግን በየትኛውም ምርምር ውስጥ ከ element ጥናትና ከ force ጥናት ወይም አካባቢያችን ካሉ ብናጠና የ element ጥናት ነው የሚሆነው ማለት ነው። ከዛ የወጣ አይሆንም። ነገር ግን አዲስ ምልከታ ካለ ያንን በሳይንስ እይታ revise ለማድረግ ከውጭ ሀገር የሚመጡ ጎብኚዎችና ቱሪስቶች የብራና መጽሐፍቶችን ይዘው ሲሄዱ እንመለከታለን ማለት ነው። ግን ይህ ማለት የኢትዮጵያኖች ጥናት ከሌላው የኢትዮጵያኖች እውቀት ከሌላው የዓለም እውቀት የተለየ ስለሆነ ሳይሆን አዳዲስ ምልከታዎች ካሉ እነዛን ነገሮች በመውሰድና ለመገንዘብ አዲስ ምልከታ ለማህበረሰብ ለማምጣት ነው ማለት ነው። እርግጥ ነው ኢትዮጵያኖች በመድኃኒትና በሕክምና ተራቀዋል። እርግጥ ነው ኢትዮጵያኖች በ structural ወይም በስነ ህንፃ ተራቀዋል። ግን አሁን ካለው የ modern science ጥናት አይበልጥም ማለት ነው። በአንዳንድ ምሁራዊ አገላለጾች ሲሰጡ ኢትዮጵያዊ አስተምህሮ፣ ኢትዮጵያዊ ሳይንስ፣ ኢትዮጵያዊ ምናምን ሲባል እንደዛ አይደለም ማለት ነው። ኢትዮጵያ ውስጥ ያሉ በቀደምት አባቶቻችን ያስቀመጧቸው በብራና ላይ የሚገኙ የትኛዎቹም እውቀቶች በሳይንስ በ modern science እይታ ካልታዩና revise ካልተደረጉ እዛው ብራናው ላይ ይቀራሉ ማለት ነው። ያው ቅድም እንዳነሳሁትም በየትኛውም የትምህርት curriculum ላይ እያገኘናቸው ያልሆነው በደንብ ስላልተጠኑና በ modern science እይታ revise ስላልተደረጉ ነው ማለት ነው። ወደ ኢትዮጵያኖች ሳይንስ ምናምን ተብሎ ወደዛ ሳይሆን መምጣት ያለበት ቀደምት ስልጣኔ የነበረባቸው የትኛውም ሀገራት ሲመራመሩና ሲራቀቁ የነበሩት ሁሉም እሳቤዎች በ modern science ተጠንተው ወደ modern science እይታ ነው የመጡት ማለት ነው። የእኛም አስተምህሮች የእኛም የአባቶቻችን እይታዎች ወደ modern science እይታ መጥተው ታውቀው ሀገራችን ያላት በፊት የነበራት እውቀት እና ጥበብ መገለጽ ይችላል እንጂ አሁን ያለው ሳይንስ ወደ ኢትዮጵያኖች እውቀት አይመጣም ማለት ነው። ውድ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት የሳይንስ ቪዲዮ የተመለከታችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ብትከታተሉን በየሳምንቱ አዳዲስ የሳይንስ ቪዲዮዎችን የምታገኙ ይሆናል። ሌሎቻችሁም share እና like በማድረግ በሳይንስ ላይ የምንሰራውን ቪዲዮ ያበረታቱ። እስከ ሳምንት ቸር ሰንብቱ።